የነበረ ያለፈ ታሪኬ ስለሆነ ማለት ነው። የነበረ የሴት ክርስትና ስምና የወንድ የተባታና የእንስታይን ጾታ ለይቼ የማቅ ማለት ነው። ወለተ ስላሴ ነኝ አላለልም። ማፈሪያ ትውልድ እና ራሳችሁን ችላችሁ ነው። ኦርቶዶክስ ሳይሆን ሙስሊም ሆኖ መጥቶ ሊያጭበረብር ማለት ነው። ያስኩታ ገና ወለተ ስላሴ ብሎ ሲል ወለተ ስላሴ ለሴት እንጂ ለወንድ አይሰጥም። ይሄ ክርስትና ስም okay። ራስን ችለህ ቁምና ና። ኦርቶዶክስ ከሆንክ ኦርቶዶክስ ነኝ ብለህ ና። ሙሉ ወንጌል ነበርኩ ብለህ ስትል እንደዚህ ነው ወስጄ ኬላ ማለት ፍተሻ ማለት ነው። በደንብ እናበጥራለን። ዘቅዝቀን እንደዚህ አራግፈን ነው check የምናደርግ። እንጠይቃለን። ምንድን ነው የተማርከው? ምንድን ነው የተማርከው? ምን የፈለክ ብታነብ እንኳን እና እንደዚህ አትበሉ። በእውነት ያስጠላል። በትልቅ ሰው ደግሞ ውሸት። ልጆቹ ይሻላሉ አንዳንዴ ማለት ህፃናቶቹ ይሻላሉ። አቷሹ፣ ራሳችሁን ችላችሁ ነው። እውነተኛ ቤተክርስቲያን የክርስቶስ ቤተክርስቲያናት አለች እንጂ ስላለን በእሷ እኮ ስላለን የምናገለግለው እውነተኛ የሚያስብለን እውነተኛ የሆነውን ኢየሱስ ክርስቶስን ሰኞ፣ ማክሰኞም፣ ሮብም፣ ሐሙስም፣ አርብም፣ ቅዳሜም፣ እሑድም፣ መስከረም፣ ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት ዘመናት ስማኖ ቀናቶች፣ ሳምንታት፣ ወራቶች፣ ዓመታት ቢፈራረቁ ዘመናት ቢፈራረቁ ኢየሱስ ያድናል። ኢየሱስ ጌታዬ ነው። ኢየሱስ የማዕዘን ድንጋይ ነው። ኢየሱስ የቤተ ክርስቲያን የእኔ መሰረት ነው። ኢየሱስ ሕይወቴ ነው ብላ ጌትነቱን፣ አዳኝነቱን፣ አምላክነቱን ከሰውነቱ ሞቱንና ትንሣኤውን ብሎም አዳኝነቱን ለሕዝብ ለአሕዛብ በስፍራዎች ሁሉ የምትሰብክ ቤተ ክርስቲያን ኢየሱስ ንጉሷ የሆነ፣ ኢየሱስ ሙሽራዋ የሆነ፣ ኢየሱስ ቤዛዋ የሆነ፣ ብቸኛው ቤዛ እሱ የሆነ፣ ለሰው ልጆች በደልና ኃጢአት ምትካዊ ሞት የሞተው እሱ መሆኑን አጽንኦ ሰጥታ የምትሰብክ ቤተክርስቲያን እሷ እውነተኛ ቤተክርስቲያን ነች። ያቺ ቤተክርስቲያን እኔ ያለሁባት የወንጌላውያን አማኞች ናቸው በዓለም ዙሪያ ያሉት። አስረግጬ ነው የምነግርህ brother፣ አስረግጬ ነው የምነግርህ። Okay፣ አተላላሱ እና ጣቢ ጠጡ ብሎ የሚል ቤተክርስቲያን እውነተኛ ቤተክርስቲያን ብዬ አልልም። Thank you ዶክተርዬ፣ እንኳን ደህና መጣ። ሰላም ብያለሁ ወገኖች። ዶክተርዬ ሰላም በል።
እርሜ እንዴት ናችሁ? ሰላም ናችሁ? የጸጋ ይብዛላችሁ። መሪጌታ
ጌታ ይመስገን።
ቢኒ የጠፋ ሰው ዳጊዬ፣ ቢኒ ከእንግሊዝ እንዴት ናችሁ? ሁላችሁም አይኔ በደንብ እያየ አይደለም እንዴ? ዜማስ እርሜ እየሰማው ነበር። እቺ ሙሉ ወንጌል ፈረደባት እኮ።
እንዴ በቃ ጢባ ጢቤ ሊጫወቱባት እኮ አልኩ። እኔስ መቼ የዋዛ ነኝ። ወስጄ እንደ በለዓም አህያ እና እንደ በለዓም ግንብ ስር ወስጄ አጣብቀዋለሁ እንጂ። አዎ፣ ይሄ ገለባ የሆነ መጽሐፍትን አንብቦ መጥቶ እውነተኛ በዚች ኩላዊት ቅድስት ንጽሐዊት ሐዋርያዊት ተረታዊት ቤተ ክርስቲያን መኖር ለእኛ ምናምን ነገር ብሎ ይላል። ሚስጥር በቤተ ክርስቲያን እንኳን ስርዓት እኮ ሚስጥር ያላየው ሁሉ እኮ ወጠብሻ ጎረምሳ እኮ ነው መጥቶ ይህን የሚያወራው። ወጠብሻ ጎረምሳ ሁሉ አልኩ እና ይካሰሱ መክሰስ ይችላሉ። Thank you ዶክተርዬ። I think mute አደረከው መሰለኝ አቋረጥኩ።
አይ no አላቋረጥከኝም። ኤርሚ እያዳመጥኩ ነበር። ልጁን ያለውን በደንብ አልሰማውም እና ግን ሙሉ ወንጌል በቃ ማንም ተነክቶ ስንት ዋጋ የተከፈለባት ቤተክርስቲያን ይሁን እንግዲህ።
እሺ አንዴ ጠብቁኝ እሺ ወገኖች።
ዶክተር ሻውል welcome።
ዳጊ እንዴት ናችሁ? ዛሬ እኮ ስራ ነበርኩኝ ስትጋብዢ።
እውነት?
አዎ ስራ ዛሬ በቃ እንትን አልኩኝ busy ሆንኩኝና።
Okay። አዎ hot ሲሆን በቃ ሳይ አጋጣሚ ነበር
ነው።
ጦርነት።
እሳት አደጋ።
አዎ፣ ጫጫ።
ኧረ እግዚአብሔር ደግ ነው በጣም።
ጌታ ይባረክ። እውነት ነው።
እኛ በቀደም ዕለት ከሙሉ ወንጌል በጣም ቀደምት መሪዎቻችን ጋር በጣም የሚገርም 2 ሳምንት ጊዜ ወስደን ነበር እና በስማ በዚህኛው ቅዳሜ አሮን ነው አይተሽኝ ከሆነ ፓስተር ዳንኤልም የነበረበት ምናልባት በኢትዮጵያ ሙሉ ወንጌል ታሪክ መጀመሪያ ሁለት ፓስተሮች ነበሩ አዲስ አበባ እነ ፓስተር መርድ። ከሁለቱ ፓስተሮች ቀጥሎ የነበሩ ፓስተሮች ናቸው። ፓስተር ኢቲቻ እና ፓስተር ተክለመድን ይባላሉ። የፓስተር ዳንኤል ዘማሪ ዳንኤል ፓስተሮች ናቸው እና የእኛ ፓስተሮች በጣም ልዩ ጊዜ ነበረን። በስመ አብ።
እረፍትም ስለሆነ ደግሞ ሰው ይበዛል። ደስ ይላል በጣም።
ልዩ ነበር።
እሺ ቀጥሉ ወገኖች፣ እኔ እንቅልፌ የመጣብኝ ስለሆነ አለው ግን እሰማለሁ።
እንዳልክዬ በቀደም ዕለት እንቅልፍ ይዞ ነው ወይንስ አውቀ ነው እንትን ያልከን? እኔ እኮ አውቄያለሁ እና እንደዚህ አይነት ነገር ተጀምሮ መተኛት የሚታሰብ አይደለም እያልኩ ነበር።
አይ ዶክተር ጌታ ይታይ ብዬ እኮ ነው። እሱ ይታይ። እንዴት ናችሁ guys? ሰላም ብያለው ቅዱሳን፣ ከጌታ ጸጋና ሰላም ይብዛላችሁ። ገና ከእንቅልፍ የተነሳው ነው የራሱ ነቃ ብያለው። ቅርብ ሰዓት ነው ከእንቅልፍ የነቃሁት ዛሬ በጠዋቱ በኢትዮጵያ 1 ሰዓት ከ30 ነው።
ምን ላይ ደረስክ? እዚህ በመጣ ሰዓት ላይ
እኔ አሁን አንድ final ነው የደረስኩት። የሆነ ሰው ሲጮህ ምናምን።
ማለት ጎረቤት ነው፣ ጎረቤት ነው ሰው የጮኸው።
አይ ኧረ አይደለ እንዴ!
ሰው ሲጮህ ነው ማለት ሰው ሲጮህ ነው ማለት ቆሎ ተማሪው አይነት ነገር ማለት ነው።
ኤርሚ ቤዮ የሚባል ሰው ኤርሚያስ አንድ የመጽሐፍ ቅዱስ ምዕራፍ ላይ ልጠይቅህ፣ እሱን ከመለስክ ጴንጤ ሆናለሁ ይላል።
አይ no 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 no፣ እዛው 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 ተቀመጥ፣ እዛው ተቀመጥ ወንድምዬ፣ እዛው እዛው ሰፈር ላይ እዛው ሰፈር
እዛው ይሁን። ኤርሚያስ ጴንጤ የሆነ በዮሐንስ ወደ ላይ ይመለሳል።
እዛው ሰፈር ላይ ተቀመጥ ማነህ። Okay፣ እግዚአብሔር ይባረክ ወንድሞች ወገኖች፣ በጌታችን በኢየሱስ ክርስቶስም እንግዲህ እንደየሰዓታችሁ አቆጣጠር ዘግይታችሁ የመጣችሁ ሰዎች ሁላችሁንም ሰላም ብለናል። ጌታ ኢየሱስ የተባረከ ይሁን። የእግዚአብሔር ምሕረት የእግዚአብሔር ቸርነት በዝቶልን ለዛሬ ደርሰናል። ዛሬም እንደዚሁ አይሰለቼ የሆነውን ሁሌ ስንሰማው ነፍሳችንን መንፈሳችንን ስጋችንን የሚያለመልም አጥንታችንን የሚያለመልም ለዘላለም የዳንበት የዓይናችንን ማረፊያ የእግዚአብሔር ልጅ ኢየሱስ ክርስቶስን ዛሬም እንሰብካለን። በዚህ ያለን የወንጌል አማኞች ዓላማችንና ሀሳባችን አንድ ነው። ምንድነው ዓላማችሁ ብለው ቢሉ ዓላማችን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስን መስበክ ነው። ምን ብላችሁ ነው የምትሰብኩት ብለው ካሉን አምላክ ሰው ከድንግል ተወልዶ ለሰው ልጆች በደልና ኃጢአት ሞተዋል። እንደኛ መቼ አጣኑ? ብዙ ዘመን እኮ አባቴም አያቴም ቅድመ አያቴም ሲነግሩ ይሰማለሁ። ፋሲካ እኮ እኛ ነን የምንበላው እንደውም ከእናንተ ይልቅ ገናም ሲመጣ መወለዱን እንደዚሁም ፋሲካ ሲመጣ መሞቱን በዓል የምናከብርለት እኛ ነው ብላችሁ ብትሉ ልክ ነው፣ ቀን ተከብራላችሁ። እሱን ግን አላከበራችሁትም። እንዴ እሱን እኮ ማክበራችን ቀን ማክበራችን እኮ እሱ ማክበራችን ነው ብለህ ብትለኝ okay፣ በቀኑ ላይ የምታደርጉት ነገር እሱን ማክበሩና አለማክበሩን ያሳያል። ምክንያቱም በብዙ የሚቆጠረው ትውልድ ቀኑን ያከብራል። በቀኑ ላይ ግን ፋሲካውን ያከብራል፣ የፋሲካውን ጌታ ግን ይገፋል።
የፋሲካውን ዶሮ ይበላል፣ የፋሲካውን በግ ግን አይበላም። ኧረ እኛ እንበላለን፣ የደብረ ብርሃን በግ ነው የሚታረደው ብለህ ብትለኝ እኔ ስለ ደብረ ብርሃንና ስለ ደንበጫ ወይ ስለ አርሲ ወይ ስለ ወለጋ በግ አይደለም የማወራልህ። የማወራው የፋሲካው በግ አማናዊው በግ ቀራንዮ ኮረብታ ላይ የተሰዋ ደሙን ያፈሰሰ በደም መርጨት ፋሲካን እንዳደረጉ እስራኤላውያን ደም መርጨትን በእምነት አደረግን ተብሎ እንደተጻፈ በበጉ በክርስቶስ ኢየሱስ የቃል ኪዳን ደም ጉልበት ንስሐና የኃጢአት ይቅርታቸውን ያላገኙ፣ በኃጢአት እስራት የተያዙ፣ በዲያብሎስ ግዛት ውስጥ አሁንም ያሉ ክርስቶስን እናውቀዋለን ይላሉ። ማወቃቸው ግን የዘላለምን ሕይወት እንደሰጣቸው እንኳን የማያምኑበት፣ መጽሐፍ ግን ሲናገር በዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ማለት ነው። አዎ፣ አንድ ሰው ኢየሱስ ክርስቶስን አውቀዋለሁ ብሎ ካለ ጴጥሮስ ባወቀበት መጠን ነው የምታውቀው ማወቅ ያለብህም። ጴጥሮስ ኢየሱስ እንዴት ነበር ያወቀው? አንተ የዘላለም የሕይወት ቃል አለህ፣ ከአንተ ወዴት እንሄዳለን ብሎ የሚል እውቀት ወይ ደግሞ ቅዱስ እግዚአብሔር አብ አባቱ እንደገለጠለት አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ እንዳለው ማለት ነው። ይሄ መገለጥ፣ ይሄ እውነት፣ ለዚህ እውነት ለዚህ መገለጥ ኖሩ፣ ለዚህ እውነት ለዚህ መገለጥ ሞቱ፣ ተሰዉ፣ ስለ ስሙ ማለት ነው። በዚህ እውነት በዚህ መገለጥ ላይ ቆመው የዘላለም ሕይወት እንዳላቸው ሲጠየቁም ሳይጠየቁም እኔ እንጃ አላሉም። የዘላለም ሕይወት እንደነበራቸው እዛ መንግስተ ሰማያት ሲሄዱ ሳይሆን እዚሁ ምድር እያሉ ያውቁ ነበር ሐዋርያቱ። ሕይወትና አለመጥፋትን ወደ ብርሃን ገልጧል እያሉ ይናገሩ ነበር። ሕይወት ተገለጠ አይተንማል። ያየነው ሕይወት ግን እኛን የዘላለም ሕይወት እንደሚሰጠን እርግጠኞች አላደረገንም። ዝም ብለን እንኖራለን እንኖራለን፣ መጨረሻ እንሞታለን ብለው አይደለም ያሉት። ሕይወት ተገለጠ አይተንማል፣ ከአብ ዘንድ የነበረ ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። የምታወራልን ለምንድን ነው ዮሐንስ? ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ከእኛ ጋር ህብረት እንዲኖራችሁ እናንተም ደግሞ ብለው ወንጌል ነገሩ ማለት ነው። ዓይናቸው ያዩትን እጆቻቸው የዳሰሱትን አወሩን አይደል? አዎ። ይሄ ሐዋርያቱ ያወሩት ኢየሱስ አንተ ጋር አለ ወይ ነው? አዎ አለ ብለህ ብትለኝ okay፣ ኢየሱስ ምንህ ነው ብለህ ብዬ ስልህ መድኃኒታችን ችን በብዙ ስሌት መድኃኒታችን፣ አምላካችን፣ መድኃኒታችን፣ እረኛችን፣ ቤዛችን፣ ተስፋችን ችን ውስጥ ነው የተደበቀው። መድኃኒቴ፣ እረኛዬ፣ ቤዛዬ፣ መድኃኒቴ፣ ተስፋዬ ብለህ አትልም እንደ ማርያም። ይሄን ማለት ነው አየህ የግል አዳኝ ማለት። አዎ ክርስቶስ መድኃኒታችን አይደል? ልክ ነው፣ መድኃኒታችን ነው። ቤዛችን አይደል? ቤዛችን ነው። ችን ጨምሮ መናገር ነውር ነው? ኧረ በፍጹም አይደለም፣ መጽሐፍ ቅዱሳዊም ነው። ግን ብዙዎች በችን ነው የሚያውቁት። ልክ ያዕቆብ በአባቱ በይስሐቅ ቤት ተቀምጦ በነበረበት ሰዓት ላይ ይቺ በእውነት የእግዚአብሔር ደጅ ነች፣ እኔ እግዚአብሔርን አላውቀውም ነበር ብሎ እንዳለ ማለት ነው። ከቤተሰቡ ጋር ተቀላቅሎ እየኖረ ነበረ ያላወቀው። ግን አየህ ወደ ሜሶፖታሚያ ሲሄድ ሎዛ በተባለችዋ በቤተል ድንጋይ ተንተርሶ በተኛበት ቦታ ይህ ሰማይ ደጅ ነው እስኪል ድረስ ሰማያት ተከፍተው የእግዚአብሔር መላእክት በሰው ልጅ ላይ ሲወጡ ሲወርዱ፣ በመሰላሉ ላይ ማለት ነው። Sorry፣ የሰው ልጅ የተባለ በኋላ ጌታችን ዮሐንስ 1:52 ላይ ነው ያለው። ሲወጡ ሲወርዱ ያንን ራእይ ያሳየው በእርግጥ ይሄ እግዚአብሔር ደጅ ነው አለ። ምን ማለት ነው? በግሉ ነው ያዕቆብ የሚያወቀው። ከቤተሰቡ ጋር በድርጅት አይደለም ያወቀው። ተደራጅቶ ኤሳውም እናቱም አባቱም ባሉበት አይደለም። አባቱ መቼም የአብርሃምን አምላክ ስለሚያውቅ okay፣ ኤሳው እንደሆነ ልም ያለ ጣዖት አምላኪ ነው የቀረው፣ አሕዛብ ሆኖ ነው የቀረው። የይስሐቅ ልጅ ሆኖ አዎ፣ ስለተወለድክ አታውቀውም ነው ብዬ የምልህ። አባትየው ሳይነግራቸው ቀርቶ አይደለም። በቃ ለኪዳን ጠላት ሆኖ ነው የኖረው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። አንድ ሰው አሁን መቶ እንዳልክ አቤት ኢየሱስን ታውቀዋለህ? አዎ እንዴ በደንብ እንጂ እናቱንም አውቃታለሁ አባቱንም አውቀዋለሁ። Okay ጥሩ ጎበዝ፣ ታውቀዋለህ? አዎ። የዘላለም ሕይወት አለህ? እኔ እንጃ። በቀድሞ ሕይወቱ እንዴ አውቀዋለሁ ብለኝ አልነበር እንዴ? አዎ አውቀዋለሁ፣ ግን የዘላለም ሕይወት አለ? እኔ እንጃ። ማን ሄዶ አይቶታል? በምን ይታወቃል ይላል። በምን ይታወቃል? ጥሩ እኮ ነው። ጥያቄዎቹ ጥሩ ናቸው። ጥያቄዎቹ መልስ ያሻቸዋል።
በምን ይታወቃል? ማን ሄዶ አይቶታል? ጥሩ ጥሩ ጥያቄዎች ነው የምታነሱት። ግን ጥያቄውን ጠይቃችሁ ለጥያቄው መልስ የሚሆን ነገር ከሆነ ጢማሞ እንዳታገኝም ሄደ። ያንም ሰውዬ ካገኘው እንደ መጽሐፍ ቅዱስ ከነገረህ ብቻ ነው የምታውቀው፣ ካልሆነ አታውቀውም። Okay፣ የት ነው የምናገኘው ታዲያ ይህንን መልስ? የእግዚአብሔር ቃል መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ማለት ብሉይና አዲስ ኪዳን ማለት ነው። በሙሴ ሕግና በነቢያት በመዝሙራት የተጻፉ፣ በወንጌልና በመልእክታት በራእዩ ላይ የተጻፉት፣ የእግዚአብሔር እስትንፋስ ያለባቸው፣ በአባቶቻችን በሐዋርያትና በነቢያት የሁላችን ጌታ በሆነው በኢየሱስ ክርስቶስ የተሰበከውን ወንጌል ስታነባው ምን ይልሃል? ዮሐንስ እንደዚህ ይልሃል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ። አይታወቅም እኮ ዮሐንስ፣ ታውቁ ዘንድ። ኧረ አይታወቅም። እንዴት ሊታወቅ ይችላል? ማን ሄዶ አይቶታል? ታውቁ ዘንድ እኔ የምጽፈውን ዝም ብለህ ስማና እንትን ስማኝ ነው የሚለው ዮሐንስ ሐዋርያው። የጻፍኩትን ስማ ዝም ብለህ። ኧረ እኛ እኮ አባቶቻችን ሊቃውንቱ አዛውንቱ አስፍተው አምልተው የነገሩን የሚታወቅ ነገር የለም ብለው ነው። እኔ የምነግራችሁን ስሙ፣ እኔ የማወራችሁን ስሙ ይላል ዮሐንስ። እና እውነተኛ ማን ነው? የዘላለም ሕይወት እንዳለ ይታወቃል ዮሐንስ? አዎ ይታወቃል። የት ሆነህ ነው የምታውቀው? እዚሁ ምድር ላይ ሆነህ። እዚህ ማለት እዚህ ምድር ላይ? አዎ እዚሁ ምድር ላይ ሆነህ። እንዴት ይታወቃል? Okay፣ እንዴት ይታወቃል? ጆን፣ ዮሐና፣ ዮሐና፣ ዮሐና የጌታ ሰው ዮሐና፣ ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። እሺ፣ ስለ ምልክት ነው። አዎ፣ የወይን ጠጁን ወደ ውሃ መቀየርና ሌላ ብቻ አይደለም ያደረገው፣ በጣም ብዙ ነው ያደረገው ይላል። Okay፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ በቁርባን፣ በጥምቀት፣ በተስካር፣ በአውጋር፣ በአድባር የለም። እንዲህ አይነት ቀጠልጣይ የለም። አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይህ ተጽፏል። የተጻፈውን ቁጭ ብለህ መኮምኮም ነዋ፣ ማንበብ ነዋ። ከተማውን እግርህ እስኪነቃ ድረስ ከ22 እንትን ቀጠና 2፣ ከ22 ቀጠና 2፣ ከሸጎሌ ጉለሌ ከምትዞር ቁጭ በልና መጽሐፍ ቅዱስን አንብብ brother ዬ። ኤርሚያስ እየሰደብከኝ ነው ብለህ ካልከኝ ምንም ልረዳ አልችልም። እየሰደብኩ አይደለም። ስድብ ከሆነብህ ይሁን ቁጭ በልና ሐዋርያቱ የጻፉትን አንብብ። ይህ ተጽፏል ይላል። እንዴት ደስ ይላል! ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ጻድቃን መላእክቱ ሰማዕቱ እንደሚያማልዱ ታምኑ ዘንድ አይልም። የለም፣ የለም። በዛ ድነት አታገኝም። በዛ ጽድቅ አታገኝም። በመላእክት አማላጅነት አምናለሁ ይሉሃል ወንድሞቻችን ይመጡና፣ መላእክት ማንንም አማልዶ አያውቅም፣ ሊማልድም አይችልም። ምልጃ የነሱ ስራ አይደለም። ዳርያስ brother ዬ፣ ለሰለስ አድርጌ ስነግርህ ዳርያስ እና ታምኑ ዘንድ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ክርስቶስ የእግዚአብሔር ልጅ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ፣ አይ በስሙ ነው ሕይወት የሚገኘው። ሃሌሉያ! የኔ ጌታ ለዘላለም ስም ይባረክ። በስሙ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ አላለም። ቆይ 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 ቆይ፣ የኔ ጌታ ለዘላለም ስም ይባረክ። በስሙ ሕይወት ይሆንላችሁ ዘንድ፣ በስሙ የልጅነትን ስልጣን፣ በስሙ ንስሐና፣ እንዴት ደስ ይላል! ንስሐና የኃጢአት ስርየት፣ የኃጢአት ይቅርታ በስሙ ዮሐንስ ወንጌል ምዕራፍ 21 ቁጥር 31፣ በስሙ ልጅነትን ዮሐንስ 1 ከ11 እስከ 12፣ በስሙ ንስሐና የኃጢአት ይቅርታ ሉቃስ 24። ወይ ጴንጤ ጴንጤ እኮ አንተ ጴንጤ እንደ ጴንጤ እኮ የተባለ እኮ ትውልድ የለም ወንድሜ። እውነቴን እኮ ነው የምልህ፣ እውነቴን እኮ ነው የምልህ። ዝም ብለህ እኮ ነው የምትጠጣው ቁጭ ብለህ እግዚአብሔርን ቃል ጉባኤ ውስጥ እግዚአብሔር ቃል ሲሰበክ ሲያስተምሩ ሃሌሉያ ሃሌሉያ ይላል ማለት ነው። እንዴት እኮ የታደልን ሰዎች ነን። በእውነት እኮ ነው የምልህ። ሉቃስ 24 ከ44 እስከ 47። በስሙ ሌላ ይቀራል። በስሙ አጋንንትን ማስወጣት፣ ተአምራትን ማድረግ፣ ተአምራትን ብዬ ልበለው አጠቃላይ ተአምራትን ማድረግ እንዴት ድንቅ ነው እኮ አንተዬ። ማርቆስ ያመኑትም እነዚህ ምልክቶች ይከተሏቸዋል ብሎ እንዳለ ማለት ነው ጌታዬ። ቁጥር 17። እንግዲህ እንደዚህ ብንዘረዝር brother በስሙ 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 በስማቸው በስሟ የሚል የለም። ስሟና ስማቸው የለም። ስሟና ስማቸው የለም። ስማቸው የምትባል ወንድም እዚህ ካለ ይቅርታ እንግዲህ ወንድምዬ፣ ስሟና ስማቸው እዚህ ህይወት ውስጥ አይገባም። እዚህ ልጅነት ውስጥ አይገባም። ህይወት በክርስቶስ ስም፣ ልጅነት በክርስቶስ ስም፣ ንስሐና የኃጢአት ይቅርታ በክርስቶስ ስም። እንዴት ደስ ይላል አንተዬ! ታምራትን ማድረግ በክርስቶስ ስም፣ አጋንንትን ማስወጣት በክርስቶስ ስም፣ መታረቅን ያገኘነው በክርስቶስ ስም፣ ሰማይ ከምድር የታረቀው ማለት ነው በስሙ። ይህ ስም በነጠላ ነው የጠራው። ይህ ስም ድንቅ ስም ነው። ገና ልንጠራው ስንል ውስጣችን ደስ ይለዋል። ከደስታ ብዛት የተነሳ ወይ እናለቅሳለን ወይ ከደስታ ብዛት የተነሳ እንስቃለን። ይስሐቅ ብላ እንዳለችው ማለት ነው። ለእኛ ይስሐቅ ኢየሱስ ሆነልን። አንተ በቤታችን ስሙ ለዘላለም ይቀደስ። ለዚህ ነው ጴንጤ መጥቶ በሙሉ በስሙ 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 የምታደርጉትን ሁሉ በስሙ አድርጉ። የምናደርገውን አዎ ጌታ ሐዋርያው ማለት ነው። የምታደርጉትን በጌታ ስም በስሜ ለምኑ፣ ስትለምኑ እኔ አደርገዋለሁ አለ። ምንድነው በስሜ በስሜ ምንድነው? ኤርሚ አንዳንዴ እንትን ማለት ነው ክፍተት ነገር ብሰጥ ይላል። ክፍተቱን እንዘጋዋለን ስለ brother ማንን እዚህ መካከል ላይ ጨምሬ የትኛዋን ማንን ማርያምን ያልከኝ፣ ማርያምን ያልከኝ ወንድምዬ፣ እኔ ቀስ ብዬ ዞር አድርግልሃለሁ። ምክንያቱስ ህይወት በማርያም ነው አይልም፣ ማርያም በወለደችው በጌታ በኢየሱስ ስም እንጂ። Okay፣ ልጅነት በማርያም ነው አይልም፣ ማርያም በወለደችው በጌታ በኢየሱስ ክርስቶስ ስም እንጂ። የኃጢአት ይቅርታ በማርያም ነው አይልም፣ ማርያም በወለደችው በጌታ በኢየሱስ ክርስቶስ ስም እንጂ። Okay እሺ፣ ታምራትን ማድረግ በማርያም አይደለም፣ ማርያም በወለደችው በጌታችን በኢየሱስ ክርስቶስ ስም ነው። ሁሉን እንድናደርግ ሐዋርያት ዝም በጌታ ስም ሁሉን የምታደርጉትን ሁሉ በጌታ ስም አድርጉ ብሎናል። በጌታ ስም በኢየሱስ ክርስቶስ ስም ማለት ነው። በስሜ ለምኑ ይሰጣችኋል። እስካሁን አልለመናችሁም፣ ከዚህ በኋላ ግን ለምኑ፣ ስትለምኑ እኔ አደርገዋለሁ ብሏል። በስሜ በስሙ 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 በስሙ። ልጆቼ ሆይ ኃጢአታችሁ ስለ ዮሐንስ ደግሞ ይጽፋል። አይ ቤት ዮሐንስማ ይጽፈዋል። ስለ ስሙ ተሰርዮላችኋልና አላለንም። ስለ ስሟ የሚል የለም።
ለዘላለምም አይኖርም፣ እንኳንም አልኖረ። ለምን አትለኝም? ማርያምን የጌታዬን ስለምጠላ ሳይሆን የፍጡር ስም ኃይል የለውም፣ ማዳን የለውም፣ ጥበብ የለውም። አይደለም፣ ያነሰም ስም አይደለም፣ የተሻለም ስም አይደለም፣ ምንም አይደለም። የጌታዬ እናት ማርያም ከመጠራቷ በፊት brother ብሉይ ኪዳን ላይ በእሷ ስም፣ አዲስ ኪዳንና ብሉይ ኪዳን ላይ አጠቃላይ ሰባት ማርያሞች ተጽፈዋል። እሷ ስምንተኛ ሆና ነው የተመዘገበችው። አትጠጋጋ፣ አትጠጋጋ አንተ። ማርያም ማለት ማህደረ መለኮት ርግቤ ቤላ ያ ያንቃዱ ሀቤኪ ኩሉ ፍጥረት ብለህ እንደምትተርተው አይደለም። እንደዛ ብለህ ካልክ okay፣ ማርያም ማለት እንደዛ ነው ትርጓሜው። እሺ ጥሩ። የመጀመሪያይቱ ማርያም የሙሴ እህት ማህደረ መለኮት። እሺ፣ መለኮት አላደረባትም እንዴ? ማርያም የሙሴ እህት፣ የሙሴ እህት ማርያም አላደረባትም? አድሮባታል። መንፈስ ቅዱስ በእሷ ላይ ነበር። ለዚህም ነው ነቢይ የሆነችው ማለት ነው። ነቢይ ከየት አምጥተህ ነው ኤርሚያስ እሷ ላይ የነበረ መንፈስ ቅዱስ ብለህ የምትለውና እዚህ ግራ ልታጋባን ነው ወይ ብለህ ካልከኝ በፍጹም ግራ አላጋባም። ጴጥሮስ ምን እንደሚል ይልኝ አንተ እየዋ ስማልኝማ፣ ስማልኝማ፣ አንተዬ ስማልኝማ፣ ስማልኝማ። ጌታዬ ስምህ ለዘላለም ይባረክ፣ የአባቶቼ አምላክ። Okay፣ ጴጥሮስ ምን ትላናለህ ለዚህ ትውልድ? Okay። Okay። አንዴ ጠብቁ። ሞባይል pause ሆነብኝ። ወይ ጉድ! ጴጥሮስ ምን ትላለህ በዚህ ጉዳይ፣ በዚህ ጉዳይ፣ በዚህ ጉዳይ፣ በዚህ ጉዳይ? Okay። Okay፣ አለቀቀልኝ። እሺ። Okay፣ ለቀልኛል። እሺ፣ thank you። Okay። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱ የነበረ የክርስቶስ መንፈስ፣ what? በእነርሱ የነበረ፣ በነቢያቱ ነበር ማለት ነው። የክርስቶስ መንፈስ፣ የክርስቶስ መንፈስ ማለት ማን ነው? አምላክ ነው? አምላክ አይደለም? በነ ኢሳያስ፣ በነ ኤርሚያስ፣ በነ ሙሴ፣ በነቢያቱ ላይ የነበረው አምላክ ነው? አምላክ አይደለም? ነው፣ ነበረ ማለት ነው በነቢያቱ። ስለዚህ ማህደረ መለኮት ርግቤ ይቤላ ያ ያንቃዱ ሀቤኪ ኩሉ ፍጥረት ያሉ ማለት ነው። ወደ ላይ ወደ አንቺ ያንጋጥጣሉ እየተባለ ያንቃዱ ሀቤኪ ማን ነው ወደ እሷ ያንጋጠጠ፣ ወደ እሷ የተመለከተ? ፍጥረት ወደ እሱ ወደ አንቺ ይመለከታል ብሎ ያለው የቱ ጋ ነው? መሪ እንደዛ ነው አይደል? ያንቃዱ ሀቤኪ።
ትክክል ነህ። ያንቃዱ ሀቤኪ ኩሉ ፍጥረት።
አዎ፣ የቱ ጋ፣ መቼ፣ በየትኛው ትውልድ፣ የትኛው ትውልድ ነው ያንቃዱ ሀቤኪ ወደ እሷ ይመለከት፣ ወደ እሷ ያይ፣ ወደ እሷ ያንጋጥጥ የነበረው? Nothing.
ም ደግሞ ምስአል ወምስጋድ።
ምሳል ወምስጋድ። ስለዚህ ከሙሴ እህት ነው የምንጀምረው።
ማርያም ብሎ በሚል ስም መጀመሪያ የተጠራችው የሙሴ እህት ናት። አንዱን ጥዬ ሌላውን አንጠልጥዬ የሚባል ነገር አይሰራም። ወይ በዘመንኛው በወጣቶቹ ንግግር አይነፋም ይለዋል። እንዴ እኛ brother ማህደረ መለኮት ርግቤ ቤላ ብለህ ስትል እዚህኛ የጌታ ስሙ የፈለገ እንደፈለገ ብተረጓጉሙት እንደዚህ እኮ አስቀምጬ ልል እኮ እችላለሁ። ሲ አብ ር ሃ ም ብለን እንጻፈው። ታላቁን አባት አብ አባት ብለን ብንለው ብ ብሩክ እንደዚህ የዚህማ አንተ ምልህ ለእኔም ለገጠሬው እንኳን አይጠፋኝም። እንደዚህ ብለህ ካልክ ማለት ነው።
ርህሩህ።
ርግብ።
ርህሩህ። ርግብ በቃ እሺ።
ርግብ እንጂ ዮናስ ማለት የስሙ ትርጉም ርግብ ማለት ነው። ርግብ።
ርግብ።
ርግብ። ሀ ማለት ምን ብለን?
ሃይማኖት።
ሃይማኖት። አዎ፣ ሃይማኖት። ም ምስጉን። እንደዚህ መመልከታል። አባት ብሩክ፣ ርግብ፣ ሃይማኖት፣ ምስጉን አብርሃም ማለት ማለት ነው። ገጣጥሜ አምጥቼ ሰፍተን ማድረግ እንችላለን። አሁን ይሄ ሁሉ ምንድን ነው ሩጫው? ማ ማለት እንትን ማህደረ መለኮት ምናምን ነገር አባት አብርሃም እንደዚህ ርግብ ምናምን ብለህ ብትል የአብርሃምም የማርያምም ስም በሕያው ጌታ ፊት ልንገራችሁ። አስረግጬ ነው የምነግርህ brother። አንድ ስም አለ። አንድ ስም
እንዲያው ኤርሚዬ።
አንድ ስም አለ። ይኸው ይሄን ተናግሬ ልስጣችሁ። እዚህ ያላችሁ ብዙ ኃያላን ስላላችሁ። አንድ ስም አለ። አንድ ስም አለ። በምስሉ እንደ ሰው ተገኝቶ ራሱን ያዋረደ የእግዚአብሔር ልጅ ማለት ነው። ለሞትም ይኸውም ለመስቀል ሞት እንኳን የታዘዘው ማለት ነው። የአብ ልጅ የዳዊት ልጅ። በዚህም ምክንያት እግዚአብሔር ያለ ልክ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ አቅ ማመድ አላህ፣ ቡዳ፣ ሂንዱዝም፣ ጤንዚዛ፣ ጉሬዛ ብለህ ብትል በሙሉ እዚህ ምድር ላይ ያለ ማለት ነው። በባህር ውስጥ ያለ ፍጥረት፣ በሰማይ የሚበር፣ በምድር ያለ በሙሉ ያሉት በኢየሱስ ስም ይንበረከኩ ዘንድ ለስሙ ክብር ማለት ነው። ማርያም ሁሉ ነች የተንበረከከችው። ሚካኤል ለዚህ ስም ይደፋል አልኩ። ቅዱስ ሚካኤል መልአኩ። ገብርኤል ገና ሳይጠራ ነው ይወድቃሉ። ላሳይ ኑና ከፈለጋችሁ ላሳያችሁ። በራእይ መጽሐፍ ምዕራፍ 5 ላይ በጉ በዙፋኑ ላይ እንደታረደ በግ ሆኖ ሲያዩት የሉም የሉም አልኩ። Brother ወድቀዋል፣ እንደ ቀጤማ ተጎዝጉዘው። ይገባሃል የተባለለት እሱ ብቻ ነው። ይገባሃል ይገባታል ተብሎ የተባለላት ፍጡር እዛ አንድ የለችም። አንድ ሳራም በዛ በመንግስተ ሰማያት ነው ያለችው። የሙሴ እህት እዛ ነው ያሉት። ዕብራውያን እናቶቻችን በሙሉ እዛ ነው ያለችው። ኤልሳቤጥም እዛ ነው ያለችው። ማርያም ለእናቱም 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 ብሎ የሚል አንድ የለም። አንድ አንድ፣ እደግመዋለሁ፣ አንድ የለም፣ አልተገኘም፣ አይኖርምም ለዘላለም ማለት ነው። በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አራት ነጥብ። ባለፈው ተናግሬያለሁ። ዘመነ ኦሪት ላይ ያሉትን በጣም ጺማቸው ከእድሜያቸው ብዛት እግዚአብሔርንም በቅድስና ሕይወት ስላገለገሉት እግዚአብሔር ዘመነ ኦሪት ላይ በኦሪቱ ዘመን በሕገ ልቦና ቆይ ዘመነ አበው በአብርሃምና አበው አልኩትኝ አበው በዘመነ አበው በብሉይ ኪዳን በአዲስ ኪዳን ማለት ነው። እዚህ ዘመን ውስጥ ያሉ አባቶች እናቶች ብለህ ብትል በሙሉ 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 ለጌታ ከነ ሕይወታቸው ከነ ድካማቸው ኖረው አልፈዋል። ስማቸው ግን በሙሉ የተጠሩ ስሞች ማለት ተራ ስሞች ናቸው። ማለት ምን ማለት ነው? አያድኑም፣ አያድኑም፣ ንስሐንም አይሰጡም፣ አይሰጡም። ንስሐና የኃጢአት ይቅርታ ማለት ነው። የኃጢአትን ይቅርታም አይሰጡም። በሰማይና በምድር ያለውንም አያስታርቁም። አጋንንትም በእነሱ ስም አይወጣም፣ ድውያንም በእነሱ ስም አይፈወስም። በአብርሃምም በሳሙኤልም በኤልያስም በሙሴ በአሮንም ታምራትን አይደረግም። በርብቃም በሊያም በራሄልም በሳሙኤል እናት በሐናም ታምራት አይደረግም፣ አልተደረገምም ለዘላለም። በኤልሳቤጥ በጌታ እናት በማርያም ስም በእነ ሶስናና በነ መግደላዊት ማርያም በነ ማርታና በነ ሰሎሜ አይደረግም፣ የለም። በነ ፌበን በክንክራኦስ ባለች ቤተክርስቲያን ሐዋርያት ሥራ መጽሐፍ ሮሜ መልክ መጽሐፍ ምዕራፍ 16 በነ ጵርስቅላና በሌሎችም በአዲስ ኪዳን አማኞች እናቶቻችን የገሊላና የኢየሩሳሌም ሴቶች በእነሱም ስም ተአምራት ተደርጎ አያውቅምም፣ ለዘላለምም አይደረግም። ታዲያ ምንድን ነው ምን ይሻለናል ብለህ ብትል እዚህ ተስፋ አስቆርጥህና በሙሉ ማለት ነው የፍጡር ስም ስለሆነ ትመጣታለህ ማለት ነው። ማጋ ለእነዚህ ሁሉ አበው ተስፋቸው የነበረው ከእነሱ ዘር በስጋ የተወለደ ኢየሱስ የሚባል ገናናና ኃይለኛ ድንቅ ጌታ እዚህ ስሙ አለለ ማለት ነው። እንዴት እርክት እንደሚያደርግ፣ እንዴት እንደሚያረካ፣ እንዴት እንደሚወደድ፣ እንዴት እንደሚያስደስት፣ ሰላም ያለው ስም፣ ሰላምን ያለው ስም፣ ሰላምን የሚሰጥ ስም፣ ሰላምን የሚሰጥ ስም፣ ደስታን የሚሰጥ ስም፣ ፈውስን የሚሰጥ ስም፣ የኃጢአትን ይቅርታ የሚሰጥ ስም፣ አጋንንትን በስሙ የምናስወጣ፣ በሽተኞችን የምንፈውስ፣ በታች በሰማይ በታች በምድር በላይ በሰማይ በባህር ውስጥ ያሉ ፍጥረት ሁሉ ለዚህ ስም ይንበረከኩ ዘንድ ይላል። ስሙ ኢየሱስ ይባላል። ስሙ ኢየሱስ ይባላል። የኔና የጴንጤው ጌታችን ነው፣ ንጉሳችን ነው፣ አዳኛችን ነው፣ ተስፋችን ነው፣ የዘላለም አምባ መጠጊያችን ነው፣ የዘላለም መሰማሪያችን ነው። ሁሉ በሁሉ የሆነ አባት ብለህ ብትል እሱ ታላቅ ወንድም በኩራችን ነው። በትንሣኤ ሞትን ድል አድርጎ የተነሳ ያለና የሚኖር ነው፣ የሚመጣ ነው። በምድር ላይ በጽድቅ ይፈርዳል፣ በዳዊት ዙፋን ላይ ይቀመጣል፣ ይመጣል። በስሙ በማመናችን የኃጢአታችን ይቅርታ አገኘን። አጋንንቶች በስሙ ታዘዙልን። በዘመኔ አየው ጥር ተደግፌ ውዳሴ ማርያም ደግሜ የነበርኩ ሰውዬ ወጣ ስለው አጋንንት ማለት ነው በጌታዬ በኢየሱስ ክርስቶስ ስለው እያጮኸ አጋንንት ከሰው ላይ። ምን አይነት ስም ነው አንተ? ምን አይነት ስም ነው? ይኸውልህ ተለክፍ ያለው በዚህ ቅዱስ ስም። ዛሬም ንገርልኝ ላልሰሙ ለይቶለታል፣ ኤርሚያስ አብዷል ብላችሁ ንገሯቸው። ጴንጤው በዚህ ስም ተለክፎልሃል፣ ልክፍት ብለህ ካልከው ማለት ነው። የኔ ጌታ ለካፊ አይደለም፣ ቀዳሽ ነው። ኢየሱስ ያድናል እኮ፣ ያድናል እኮ። እንዴት እኮ አይነት ስም ነው እኮ ወንድሜ! እንዴት አይነት እኮ ጌታ ነው ዶክተር። የኔ እስካሁን ድረስ እኮ በቃ ምን አይነት መንፈስ እንደሆነ ወንድሞቼ እናቶቼ፣ በጌታ ያመናችሁ ወንድሞቼ እናቶቼ እንዳልክዬ እስካሁን ድረስ በቃ ዝም ብዬ የምፍለቀልቅበት ስም በአውላላ ሜዳ ላይ ምንም በሌለበት ብለህ ብትለኝ brother፣ እንዴት አይነት ስም ነው! እንዴት አይነት ስም ነው! ዘር ትውልዴ እኔነቴ ይገዛለት የአብ ልጅ፣ የአብ ልጅ፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ሙሽራ፣ የሚመጣ ተስፋችን ለዘላለም ያረፍንበት የዘላለም አምባ መጠጊያችን፣ የማምለጫ ዓለታችን፣ የዘላለም መሰማሪያችን፣ የዓይናችን ማረፊያ፣ የአንደበታችን ምስጋና፣ የአንደበታችን ምስክር፣ በበጋ በጠዋት በቀን በማታ በታላላቆች በታናናሾች ፊት በእናቶቻችን በወላጆቻችን አብሮ ባደጉን አብረው በቀደሱ አብረው በቆረሱ ብለን በምንላቸው ሰዎች ፊት ያላፈርንበት ገናናው ኢየሱስ፣ ገናናው ኢየሱስ፣ ኃይለኛው ኢየሱስ፣ የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ፣ ደረቱን በወርቅ መታጠቂያ የታጠቀ፣ በሰባቱ የወርቅ መቅረዞች መካከል የሚመላለስ፣ ዓይኖቹ የእሳት ነበልባል የሆኑ፣ እግሮቹ በእቶን የነጠረ የጋለ ናስ የሚመስሉ፣ ያለና የሚኖር፣ በሙታንና በሕያዋን ላይ ሊፈርድ ስልጣን ያለው፣ ተመልሶ የሚመጣ፣ በአምባ ላይ ፈረስ የሚመጣ፣ በዙፋኑ በዘላለም ተራሮች ላይ ሆኖ በድንቅ የሚያበራ የአባቶች አምላክ አንተ እኮ ሕያው እኮ ነው እኮ ብዬ የምልህ ኢየሱስ ያድናል እኮ አንተ፣ ያድናል እኮ አንቺዬ፣ ያድናል እኮ አንተዬ፣ ያድናል፣ ያድናል። ስሙን ስንጠራ አንበሳ ያደርገናል መንፈስ ቅዱስ። ለዘላለም ስሙ ይባረክ። ስሙን ስንጠራ የእግዚአብሔር ልጅ ስም፣ የእግዚአብሔር ልጅ ስም፣ የዳዊት ልጅ ስም ኢየሱስ ክርስቶስ ይባላል። የብሉይ ኪዳን ነቢያት የሰበኩት፣ የአዲስ ኪዳን ሐዋርያት የብሉይ ኪዳን ነቢያት የተነበዩለት፣ የአዲስ ኪዳን ሐዋርያት የሰበኩት፣ መላእክት የሰበኩለት አዳኝ ነው። ስሙ አዳኝ ነው እኮ ብዬ የምልህ። ገብርኤል፣ ሚካኤል፣ ሱራፌል፣ ኪሩቤል፣ 24ቱ ሽማግሌዎች፣ አራቱ እንስሶች፣ ማርያም፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ኤልያስ፣ ሙሴ፣ አብርሃም፣ ዳዊት፣ whatever፣ ኤርሚያስ፣ ኢሳያስ፣ ጳውሎስ፣ ጴጥሮስ፣ whatever፣ ማንንም ጥራ፣ ማንንም ጥራ፣ ማንንም ጥራ፣ ማንንም ጥራ። አብርሃም ብለህ ብትል፣ ኖህ ብለህ ብትል፣ ሄኖክ ብለህ ብትል፣ አዳም ብለህ ብትል፣ ሴት ብለህ ብትል፣ ሄኖስ ብለህ ብትል፣ ቃይናን ብለህ ብትል፣ ያሬድ ብለህ ብትል፣ ማቱሳላ ብለህ ብትል፣ ማንንም ጥራ። ናኮር ቤት ሂድ፣ ባቱኤል ጋ ሂድ፣ ማንም ጋ ሂድ፣ ማንም ጋ ሂድ። ሁሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ እግዚአብሔር ቅዱስ አባት እግዚአብሔር አብ ይህን ስም ይህም በሰማይና በምድር ከምድር በታች ያሉ ሁሉ፣ በሰማይ ማን ነው የሚኖረው? ቅዱሳን ፍጥረታት እግዚአብሔር የፈጠራቸው፣ ነፍሳቸው በስጋቸው ሞተው ነፍሳቸው በእግዚአብሔር ገነት ያለች፣ ደግሞ እግዚአብሔር የፈጠራቸው ቅዱሳን መላእክት። በምድር ያለ ጥራ የሰው ልጅ ብለህ ብትል ማንንም ማንንም፣ አሳ በባህር ውስጥ ሁሉ ያለ የኔ ንጉሥ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ስም ይባረክ። ለዘላለም ስም ይባረክ። የነባት ለዘላለም ስም ይባረክ። ሌላው ጥንግድ ብሎ ይጥፋብን። ይህን መንፈስህን ግን አትውሰድብን ጌታዬ ኢየሱስ ክርስቶስ የእግዚአብሔር ልጅ። ተሸንፈናል በአንተ ፍቅር። ነፍሴ በእግርህ ስር ድክም ብላለች በአንተ ፍቅር ደስ ይላታል። ያቅበጠብጠኛል ታስሮ እንደተፈታ ውሻ፣ ታስሮ እንደተፈታ ነፃነቱን እንዳገኘ እንደሚበር፣ በቃ እንደዛ እንደው አየሩ እንደሚተነፍስ አየሩን ሰንጥቆ እንደሚበር እንደዛ ትሆናለች ኢየሱስ ተብሎ ሲባል ማለት ነው። ለዘለዓለም ቅዱስ ስም ይባረክ። ለዘለዓለም ቅዱስ ስም ይባረክ። ኃይል ብዙ ሆኖ ሳለ ጠላቶች በዋሹብህ ነገር ላይ በጸጋ ባለጠጋ ነህ፣ በምሕረት ባለጠጋ ነህ፣ በፍቅር ባለጠጋ ነህ። አባ የምንለምንህ መንፈስህን፣ ጴጥሮስ መንፈስህን ተሞልቶ ብሎ እንደሚል ሁሉ ቃል ስለ አንተ ጌትነት፣ ስለ አንተ አዳኝነት፣ ስለ አንተ ምሕረት፣ ስለ አንተ ፍቅር ሊሰብኩ በወጡበት ሰዓት በአይሁድ ምኩራብ በሄዱበት በወንዞች፣ በሸለቆች፣ በተራሮች ቢሆን በየትኛውም ቦታ ላይ ቢሆን ስምህን በጠሩ ጊዜ መንፈስህን በውስጣቸው እየሞሉ የወንጌልን ጉልበት እንዲሰብኩ አቅም ጉልበትን የሰጣቸው እነዛ አባቶቻችን እነሱን የረዳ መንፈስህ እንዲረዳን፣ እነሱን ያገዘ ጸጋ እንዲያግዘን፣ እነሱን ያቆመ ጸጋ እንዲያቆመን፣ እንዲያበረታን፣ የቃልን ደጅ እንድትከፍትልን፣ የሚድኑትንም እግዚአብሔር ወደ መንግስት እንድትጨምር፣ እርኩሳን መናፍስት ዛሬም በስምህ ከሰዎች ላይ እየተቃጠሉ የሚወጡበትን ያንን ኃይል የለንም አልሰጠህንም ብለን አለንም አለ በውስጣችን። እኔ አልክድም አለ ጌታዬ። ግን በኃይል እፈልጋለሁ፣ more እፈልጋለሁ፣ more እፈልጋለሁ።
More እፈልጋለሁ ወንድሞቼና እህቶቼ፣ በጣም ሁሌ እንፈልጋለን። በየማለዳው በየሌሊቱ አንተ እንድትነካ እንፈልጋለን። መንፈስ እንዲነካ እንፈልጋለን። በመንፈስ ተሞልተን የእግዚአብሔር ልጅ ኢየሱስ አንተን እንድንሰብክ፣ ስለ አንተ እንድንናገር፣ በየትኛውም ቦታ በሄድንበት አዳራሾች ትልልቆች ቢሰበሰቡ ታናንሾች ቢሰበሰቡ፣ የዚህ ዓለም ባለጠግነት ገንዘብ ያላቸው ቢኖሩ ባይኖሩ በትዕቢት ይሄንን አናገርም። ግን እግዚአብሔር ልጅ ኢየሱስ ክርስቶስ እነሱን በሚያከብርና በብዙ ፍርሃት ግን የእውነትን ወንጌል ሳንሸቃቅጥ መስበክ የምንችልበትን ጸጋ እንድታበዛልን በስምህ እንጸልያለን። አንበሳ ነህ፣ የይሁዳ አንበሳ፣ የእግዚአብሔር ልጅ ኢየሱስ። ስሙ ሲጠራ ስሙ ሲጠራ ወንድሞቼ እናቶቼ፣ የእግዚአብሔር ልጅ ስም ሲጠራ በዙሪያ የሚሰማ ነፃነት፣ የምታገኘው እረፍት፣ የምታገኘው ሰላም፣ ህይወታችሁንማ ሲቆጣጠር፣ እህቴ ህይወትሽንማ ሲቆጣጠር፣ ናግባ ብለሽማ ስትፈቅጂለት፣ ይኸው እኔ ምስክር ነኝ። ከሱ ጸጋ የተነሳ፣ ከሱ ጉልበት የተነሳ የእግዚአብሔር ልጅ ኢየሱስ የዓይኔ ማረፊያ ነህ፣ የዓይናችን ማረፊያ ነህ። የሁልጊዜ ንግግራችን ነህ። ዓለም የፈለገውን ይበለኝ፣ የፈለገውን ይበሉን፣ የዓይናችን ማረፊያ ነህ። የዓይናችን ማረፊያ ነህ። ያንተን ፍቅር አይደለም በዚች አጭር ጥቂት ጊዜ ታይታ በምትጠፋ እድሜ አይደለም፣ የማቱሳላን አይደለም፣ ቢሊዮን ሚሊዮን ዓመት ብጨምርልን እንኳን ተናግረን የማንጨርሰው ተተርኮ የማያልቅ ፍቅር አለ። ሁሉ ቀን ስናይህ፣ ሁሉ ቀን ስናይህ በፊታችን ቀራንዮ ኮረብታ ላይ ደምህ እየተንጠባጠበ ደምህ እየተንጠባጠበ እንደነበርከው እንደዛ ሁሉ ቀን እኮ እናያለን። ውዴ ኢየሱስ በእኛ ውስጥ ሁሌ እናያለን። በመንፈስ ሁሌ ከኛ ጋር አለ። ማትንቀን ጌታ ለዘላለም ስምህ ይባረክ፣ ለዘላለም ስምህ ይባረክ። የገባህልን ቃል በማይዋሽ አንደበት የተናገርከው እውነት ከቶም ከህሊናችን አይጠፋም፣ ከቶም ከህሊናችን አይረሳም። ከአንተ ላይ ዓይናችንን አንስተን ሌሎችን ከመቃብር በታች ሞተው በስብሰው አጥንታቸው ፈርሶ የቀሩትን እነሱን ልንሰብክ ቀርቶ ሊያድኑ ይችላሉ ብለን ልንል ቀርቶ አይደለም። ስማቸውን በአፋችን ውስጥ እንኳን ጠርተን ለሰዎች ተስፋ ይሆናሉ ብለን ላንናገር ያንን የሞት ጥላ ከላያችን ላይ ገፈፍክልን። ኢየሱስ ክርስቶስ አንተ ሕይወታችን ነህ፣ አንተ ተስፋችን ነህ፣ አንተ ሰላማችን ነህ፣ አንተ ንጉሳችን ነህ። የዳዊት ልጅ ኢየሱስ ስምህ ለዘላለም ይቀደስ። ነገድህ ከይሁዳ የሆነ፣ አወጣጥህ ከቀድሞ ጀምሮ ከዘላለም የነበርክ፣ በዘላለም ተራሮች ላይ ሆነህ በድንቅ የምታበራ የአባቶቻችን አምላክ፣ በሲና ሕግን የሰጠህ አንተ ነበርክ። ሰው ሆነህ የዘመኑ ፍጻሜ በደረሰ ጊዜ ከድንግል ሴት ተወለድክ። ለእኔ በደልና ኃጢአት፣ ለዓለሙ በደልና ኃጢአት ቅጣታችንን ተቀጣህልን። ዕዳችን በአንተ ተከፈለ። ነፃ ናችሁ ብሎ የሚል የፍቅር ደብዳቤ በሐዋርያትና በነቢያት የሰበከው እኛ እጅ ላይ ደረሰ። ስለ ቅዱስ ቃልህ እናመሰግንሃለን። ማንም ላያምታታን፣ ማንም ላያጭበረብረን የተገለጠ በባሪያዎች በነቢያት አፍ በቅዱሳት ሐዋርያት አፍ የነገርከን፣ ከአባትህ ከእግዚአብሔር አብ የሰማኸውን የነገርከን የእግዚአብሔር ልጅ ኢየሱስ እውነተኛው ምስክር የነገርከን ቃል በውስጣችን አለ፣ በእጃችን ላይ አለ። ከዚህ ቃል ወደ ግራም ወደ ቀኝም ፈቀቅ አትበል ብለህ ለነዌ ልጅ ለኢያሱ እንደተናገርክ ከዚህ የመጽሐፍት እውነት ውጪ ሌላ ላናቅ በጌታ በኢየሱስ ክርስቶስ ስምና ስልጣን የቃልህን ደጆች የከፈትክልን። ከአብ በቀር ወልድን የሚያውቀው የለም፣ ከወልድም በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም ተብሎ በቅዱስ ቃል እንደተጻፈ፣ አዎ ቅዱስ አባት እግዚአብሔር አብ ሆይ፣ ልጅህን ኢየሱስ ክርስቶስን ማን እንደሆነ እንድናውቅ አውቀንም በስሙ ንስሐና የኃጢአት ይቅርታችንን አግኝተን የዘላለም ሕይወት እንድናገኝ ልጆች ተብለን ልንጠራ ልጅህን ስለገለጥክልን ቅዱስ አባት እግዚአብሔር አብ ሆይ እጅግ አድርገን እናመሰግንሃለን። ጌታ ኢየሱስ ክርስቶስ አባትህን እግዚአብሔር አብን ስለገለጥክልን እናመሰግንሃለን። መጥተህ አባትህን ስለተረክልን እናመሰግንሃለን። ተረክልን፣ ስለ መንፈስ ቅዱስ ነገርከን። ታማኙ ምስክር እኔ ብሄድ ይሻላችኋል፣ አጽናኙ ወደ እናንተ እንዲመጣ እኔ ብሄድ ይሻላችኋል፣ እኔ ብሄድ አጽናኙን እልክላችኋለሁ። እሱ የእውነት መንፈስ ነው፣ ዓለም ልትቀበለው አይቻላትም። እናንተ ግን በውስጣችሁ ስለሚሆን በእናንተ ውስጥ ስለሚኖር ታውቁታላችሁ ብለህ እንዳልክ ላክልን። የተባረከው መንፈስህ የሥላሴ ሶስተኛ አካል የሆንከው ብርሃን የሆንከው የእግዚአብሔር መንፈስ በእኛ ውስጥ ስላለ የቃልህ ደጆች አበሩልን። ኢየሱስ ክርስቶስ ማን እንደሆነ ገለጥክልን። እናመሰግንሃለን። ለዘላለም ቅዱስ ስምህ የተባረከ ይሁን። ቅዱስ አባት እግዚአብሔር አብ ሆይ ለዘላለም ስምህ ይባረክ።
ኢየሱስ ክርስቶስን ስለገለጥክልን እንድናውቀው ስለረዳን ስምህ ይባረክ። ጌታ ኢየሱስ ሆይ እናመሰግንሃለን። መንፈስ ቅዱስ የተባለ የተለየ ከአንተ በተለየ በአካል የተለየ በመለኮት አንድ የሆነ በስልጣን ባገዛዝ ከአንተ ጋር አንድ የሆነ ጌታ እንዳለ ስለነገርከን እናመሰግንሃለን። አባቴ እግዚአብሔር አብ ነው ብለህ ስለነገርከን እናመሰግንሃለን፣ እናመሰግንሃለን። በአስተምሮተ ሥላሴ ስናምን ኢየሱስ ክርስቶስ ይህንን ትምህርት ስለነገርከን አብ የተለየ አካል ያለው አብ እግዚአብሔር አብ የሚባል አባት እንዳለህ መጥተህ የነገርከን አንተ ነህ። መንፈስ ቅዱስ የሚባል የተለየ አካል ያለው አምላክ እንዳለ መጥተህ የነገርከን አንተ ነህ። አንተ ደግሞ ታማኙ ምስክር ነህ፣ አትዋሽም። ስለዚህም ከአብና ከመንፈስ ቅዱስ ጋር ጌታ ኢየሱስ ክርስቶስ በአንድነትና በሶስትነት እናመልክሃለን፣ እንገዛልሃለን፣ እናከብርሃለን፣ እንዘምርልሃለን። ንጉሳችን ነህ። በሕይወታችን ደምቀታይ፣ በዘር በትውልዳችን ላይ ደምቀታይ ገናናው ኢየሱስ እናመሰግንሃለን። ክብር ሁሉ ለታላቁ ለስም ይሆን። እናመሰግንሃለን። ስም ይባረክ የኔ ጌታ፣ የኔ አባት፣ የእኛ አባት ከማይጠፋው ዘር አስበህ ወለድከን። የወለድከውን አዝረክርከህ ላትጥል አስበህ በእውነት ቃል ወለድከን። በስምህ ስናምን ንስሐና የኃጢአት ይቅርታን ሰጠህን። በስምህ ስናምን የአንተ ልጆች ተብለን እንድንጠራ ይህንን አደረክልን። በስምህ ስናምን ኃጢአታችን ተሰረየ። በስምህ ስናምን የማይገዛልን ሁሉ ተገዛልን፣ አጋንንቶች ተገዙልን። በስምህ ስናምን እነዚሁ ኃጢአተኞች የነበሩ እጆቻችንን አስማት ስሰራበት የነበረውን ስጠነቁልበት የነበረውን እጄን ሳትቆርጠው ምረኸኝ ይቅር ብለኸኝ በእነዚሁ እጆቼ ላይ ድውያን ላይ እጄን ስጭን እጅህ በእጄ ውስጥ አልፎ ሰዎችን ስታድን አይቻለሁ። በፍጹም አልክድህም። በእጆቼ ውስጥ እጆችህ አልፈው ሰዎችን ስትፈውስ አየን። ስም ለዘላለም ይባረክ የኔ አባት ኢየሱስ ክርስቶስ። ለዘላለም ስም ይቀደስ። እናመሰግንሃለን፣ እናመሰግንሃለን። የዓይኔ ማረፊያ ነህ። የዓይናችን ማረፊያ ነህ።
አሜን።
የዓይናችን ማረፊያ ነህ።
አሜን።
የህይወታችን ራስ ነህ። ክብር ለስም ይሁን። እናመሰግንሃለን። መሪጌታ ቀጥል። ክብር ለጌታ ይሁን።
አሜን። እንዲሁ ቅድም አንድ የሄድክበት የነበረ የማርያምን ነገር ነውና ጌታ ቢፈቅድ ወደፊት ነው፣ ገና ነው፣ እንትን አላልኩትም። በእርግጥ ከ250 ገጽ በላይ ሄጄበታለሁ። አትደንግጡ የሚል መጽሐፍ እንትን እያዘጋጀሁ እንደሆነ ነግሬያቸዋለሁ ከዚህ በፊት። አትደንግጡ የሚል ነውና ከ250 በላይ ሄጃለሁ። ግን እዛ ጋ ከጻፍኩት አንድ ነገር በማርያም ዙሪያ ማርያም የሚለው ቃል ከሁለት ጥምረ ቃል የተወሰደ ነው። እነርሱም ማር እና ያም ናቸው። ማር ማለት መራራ፣ መራር፣ ክፉ ማለት ሲሆን ያም ማለት ደግሞ ዮም፣ ዛሬ፣ ቀን፣ ዓመት፣ ዘመን ማለት ነው። በአንድ ላይ ማርያም ሲል ክፉ ቀን፣ ክፉ ዓመት፣ ክፉ ዘመን፣ የመረረ ሕይወት ማለት ነው። ምክንያቱም እስራኤላውያን በስደት ምክንያት ምድረ ግብፅ ወርደው በግብፃውያን ግፍና በደል ይፈጸምባቸው ስለነበረ ይህን ለማሰብ የሙሴ ወላጆች ሴት ልጃቸውን ማርያም ብለው አወጡላት። መራር ማለት ነው፣ የመረረ ማለት ነው። ማርያም ማለት የቋንቋ ሊቁ ኪዳነ ወልድ ክፍሌ እንዲህ ይተረጉሙታል። እሱ መጽሐፍ አለ አይደለ ኤርምዬ?
አለኝ መሪ፣ ሁሉም መዝገበ ቃላት አለኝ።
በጣም ጥሩ። ስለዚህ ኪዳነ ወልድ ክፍሌ ማርያም የሚለውን እንዲህ ይተረጉሙታል። ቃሉ ሁለት ነው። ማር ሚር አንድ ወገን፣ መራራ መራር፣ ያም ዮም፣ ዕለት፣ ዘመን፣ መዋዕል በተገናኘ ምርርተ ዮም ወይም መራር መዋዕል። መዋዕል ማለት ዘመን ማለት ነው። መዋዕል ማለት ዘመን። አንዳንድ ጊዜ በስህተት ዝም ብለው መዋዕለ ሕፃናት ይላሉ፣ ግን ትክክለኛ አይደለም። መዋዕለ ሕፃናት አይባልም። መዋዕለ ሕፃናት አይባልም። ግን በቃ እንግዲህ አንድ የሆነ ሰው ብቻ ተሳስቶ መዋዕለ ሕፃናት አለ፣ ከዚያ በዛው ቀጠለ እንጂ ሞዓለ ነው። መዋዕለ ማለት ዘመን ዕድሜ ማለት ነው። ሞዓለ ማለት ግን መዋያ ማለት ስለሆነ ለማለት ፈልጌ ነው። እሺ፣ መዋዕል በተገናኘ ምርርተ ዮም አሉ ኪዳነ ወልደ ክፍሌ፣ ወይም መራር መዋዕል ዘመሪር መዋዕሊሃ፣ ዘመኗ መራር የሆነ፣ ዘመኗ ዘመነ ልደቷ ማሩር፣ ፈርዖን በእስራኤል ላይ ክፉ ምክር መክሮ ወንድ ወንዱ ለሞት ሴት ሴቱን ለትሎት ብሎ መራራ አዋጅ ያስነገረበት፣ እስራኤልም እርር ምርር ብለው ያዘኑበት ያለቀሱበት የሐዘን የመከራ ወራት ስለሆነ አባት እናቷ ዘበመዋዕሊሃ አምረሩ ግብፅ ሕይወተ እስራኤል ሲሉ እንደዚህ ያለ ስም ሰጥተዋታል አሉ። ይኸው ሊቁ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ ገጽ 610 ላይ፣ 610 ላይ ሰዎቹ ማርያም ማለት ዝም ብሎ በአማርኛ እዚህ ጎጃም ወይም ጎንደር የወጣላት ነው ያስመሰሉት። ምናልባት ማን ነበረ ኤርምዬ አገሯ እዚህ ያሉ ሚጣቅ ነው ምንድን ነው? የማን ልጅ ናት ነው ያሉን? የማን ሀገር ብቻ እዚህ
ሰሜን ሸዋ።
ሰሜን ሸዋ።
አጣዬ።
አጣዬ፣ ትክክል። የአጣዬ ልጅ ስለመሰለቻቸው ማርያምን ከሁለት ከፍለው ማር ማለት በምድር ላይ ያለው ጣፋጭ፣ ያም ማለት ደግሞ በሰማይ ላይ ያሉ ቅዱሳን የሚመገቡት ጣፋጭ ነገር አለ። አካለ ነፍስ ደግሞ በአጸደ ነፍስ ምግብ አለ እንዴ? ምግብ ካለ ሽንት ቤትም አለ ማለት ነው። ምግብ እንዲህ በሰማይ ላይ የሚገርም ነገር ነው። ወዴት እንደሚጥሉት እስኪ ጌታ ይርዳል። ስለዚህ ምን አሉ? ዘበመዋዕሊሃ አምረሩ ግብፅ ሕይወተ እስራኤል ሲሉ እንደዚህ ያለ ስም ሰጥተዋታል አሉ ሊቁ ገጽ 610 ላይ። ማርያም ለሚለው ስም ትክክለኛ ፍቺ ወይም ትርጓሜ ይህ ነው። ምክንያቱም ቃሉ በራሱ በአማርኛ ወይም በግዕዝ ሳይሆን በዕብራይስጥ ስለሆነ፣ ስለዚህ ማር እና ያምን እያሉ የሚተረጉም ጠንቋዮችን መከተል የለብንም። እሺ፣ መከራ የደረሰባቸው ሌሎች እስራኤላውያንም ይህንኑ አጠራር ተጠቅመዋል። ለምሳሌ በመጽሐፈ ሩት የምናገኛት ኑኃሚን የስሟ ትርጓሜ ደስታዬ ማለት ነው። ኑኃሚን ማለት ደስታዬ ማለት ነው። ሕይወቷ ግን እንደ ስሟ ደስተኛ አልነበረችም። እናም ኑኃሚን በረሃብ ምክንያት ወደ ሞዓብ የተሰደደችና በዚያም ባልዋንና አቤሜሌክን ሁለቱን ልጆቿን በሞት ያጣች ነበረች። ኑኃሚን ከስደት አገር ወደ አገሯ ስትመለስ ታዋቂ ሴት ነበረችና ሴቶች ተሰብስበው ይህች ኑኃሚን ናትን ብለው ሲንጫጩ ወይም ኑኃሚን ኑኃሚን ሲሏት እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ በማለት በሙላት ወጣው፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ማን በሉኛል? ማን በሉኛል? ማራ። ማርያም ከዚህ ጋር ተያይዞ ነው ዕብራይስጡ አብሮ የሚሄደው። ስለዚህ በዚህ መጽሐፈ ሩት ላይ ምዕራፍ 1 ቁጥር 20 እስከ 21 ማየት ትችላላችሁ። ማራ እና ማርያም የሚሉ ቃላት የዘይቤ እንጂ የምስጢር ልዩነት የላቸውም። በእንግሊዘኛውም ደግሞ እንደዚህ ተመሳሳይ ፍች ነው ያለው፣ ማራ እና ማሪ። ስለዚህ እነዚህ ሁለቱ ትክክለኛ ፍቻቸው ለነዚህ መራራ፣ ሩትም ማራ በሉኝ ያለችው ከዚህ በመነሳት ስለሆነ፣ ስለዚህ በብሉይ ኪዳን ዘመን የሙሴ እህት ከሆነችው ማርያምና የዮቴር ልጅ የእዝራ የልጅ ልጅ ከሆነችው ማርያም በቀር በታሪክ ተጽፎ የሚገኝ በዚህ ስም የተጠሩ ሴቶች የሉም። ከዚያ በኋላ እስራኤላውያን ምንም እንኳ በርካታ የስደትና የመከራ ሕይወት ያሳለፉ ቢሆንም እንደ ግብፁ ያለ እጅግ ያመረሩበት፣ ያዘኑበትና ያለቀሱበት ዘመን አጋጥሟቸው አያውቅም። አምላካቸውን የማምለክ ዕድል እንኳ ያላገኙበት ዘመን ነበረ፣ የግብፅ ዘመናቸው ማለት ነው። ከዘመናት በኋላ ማለትም በሮማውያን ቅኝ አገዛዝ ሲገዙ ደግሞ አሁንም ሐዘናቸውንና የሚደርስባቸውን ጭቆናና ግፍ ለማሰብ ሴቶች ልጆቻቸውን ማርያም የሚል ስም ማውጣት ጀመሩ። ስለዚህም የኢየሱስ እናትን ጨምሮ ሌሎች ሴቶችም በዚህ ስም ሲጠሩ ይታያል አዲስ ኪዳን ላይ። እናም በአዲስ ኪዳን ዘመን በዚህ ስም የሚጠሩ ከሰባት ያላነሱ ሴቶች እናገኛለን። የስሙ ትርጉም ለሁሉም ሴቶች አንድ አይነት ነው። አንድ አይነት ነው። በ16ኛው ክፍለ ዘመን በዘመነ ዘርዓ ያዕቆብ ይህ ስም ማርያም ማለት መርህ ለመንግሥተ ሰማያት፣ ወደ መንግሥተ ሰማያት መርታ የምታስገባ ማለት ነው ተብሎ ተተረጎመ። ያልነበረ እስከ 16ኛው ክፍለ ዘመን ድረስ፣ እስከ 15ኛው ክፍለ ዘመን ድረስ ማርያም ማለት መራር፣ ይኸው የሊቁ የግዕዝ ሊቅ የተናገሩትን። አሁን ማ ማለት ቅድም ኤርምዬ ያለውን፣ ከዛ ማር ማለት ደግሞ በምድር ላይ ሰዎች ሁሉ የሚመገቡት ጣፋጭ ነገር፣ በሰማይ ደግሞ ያም የሚባል ምግብ አላቸው የላቸው። ስለዚህ ይህ ትርጉም ለዕብራይስጥ ቋንቋ ባዕድ ነው። ዕብራውያን ሰዎችም የማያውቁት ትርጉም ነው። መጽሐፍ ቅዱስ መርህ ለመንግሥተ ሰማያት፣ ወደ መንግሥተ ሰማያት ወደ አባቱ መርቶ የሚያስገባ ኢየሱስ ክርስቶስ ብቻ ነው። ፍኖት ለሀበ አቡሁ፣ ወደ አባቱ የሚያስገባ መንገድ እንዲል፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም እንዳለ፣ ኢየሱስ ወደ አብ የሚመጣ የለም ካለ ማርያም የሚለው ትርጉም የተሳሳተ ነው ማለት ነው። መርህ ለመንግሥተ ሰማያት የሚለው ትርጉም። ስለዚህ ሐሰተኞቹ ጠንቋዮች ግን በአማርኛ መስሏቸው ማርያም ማለት በሰማይና በምድር እንዳንቺ ያለ የለም ማለት ነው ሲሉ ለሁለተኛ ጊዜ እንደገና ተርጉመውታል። በምድር ላይ ካሉ ጣፋጭ እጅግ ጠቃሚ ማር ነው ብለው፣ ሶስተኛ ማርያም የሚለውን ፊደላት በመዘርዘር ቅድም ኤርሚ እንዳሳየን ማ ማለት ማህደረ መለኮት፣ የመለኮት ማደሪያ፣ ር ማለት ርግብየ ፍጽም፣ ፍጹም የሆንሽ ርግብ፣ ያ ማለት ያንቃዐዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ወደ አንቺ ያንጋጣሉ፣ ይለምናሉ፣ ይጸልያሉ ማለት። ም ማለት ደግሞ ምስአል ወመስጋድ፣ መለመኛ መስገጃ ማለት ነው ተብሎ ተተርጉሟል። ይሄ ባዕድ የሆነ ትርጉም ነው። ከማርያም አምልኮ በኋላ ማርያምን ለማምለክ ሲባል የተሰጠ ትርጉም ነው። ስለዚህ በየትኛውም ቋንቋ፣ በየትኛውም የቋንቋ ሕግ አንድ ስም ለአንዱ አንድ ትርጉም፣ ለሌላው ሌላ ትርጉም አይሰጥም። አንድ ደስታ የሚባል ሰው ቢኖር ለሁሉም በጣም ክፉ ለሆነውም መልካም ለሆነውም አንድ አይነት ትርጉም ነው የሚኖረው። ደስታ ደስታ ነው። ክፉ ሊሆን ይችላል፣ ስሙ ግን ደስታ ነው። መልካም ሊሆን ይችላል፣ ስሙ ግን ያው መልካም ነው፣ ያው ደስታ ነው። እንጂ አንድ ስም ለአንድ ስም ሌላ፣ ለሌላ ሌላ ሊሆን አይችልም። ስለዚህ ይሄ ስም መርህ ለመንግሥተ ሰማያት የሚለው ቃል ይሁን ቢባል እንኳ ለማርያም ለእህተ ሙሴ፣ ለሙሴ እህት ማርያም ይሄ ስም መሰጠት አለበት። አለበለዚያ እዚህ አዲስ ኪዳን ላይ ሌላ ትርጉም ልንሰጠው ከቶ አንችልም። ወይ ሌላ ስም ማውጣት ነበረብን ለማርያም ሌላ ስም። ስለዚህ ይሄ የጠንቋዮች እና የአስማተኞች ትርጉም ስለሆነ በዚህ የምትታለሉ ወገኖች ካላችሁ ተሳስታችኋል። ወደ ኢየሱስ ኑ ማለት ነው። ኢየሱስ ግን ዘያድህኖሙ ለሕዝቡ እምኃጢአቶሙ፣ ሕዝቡን ከኃጢአታቸው ሁሉ የሚያድናቸው የሚታደጋቸው ማለት ነው። ስሙ ኢየሱስ ራሱ አካሉን የሚወክል ነው። ክብር ለስሙ ይሁን። ስሙ እርሱ በምድር ላይ ሲፈውስ በኢየሱስ ስም ወይም በአብ ስም ወይም በመንፈስ ቅዱስ ስም አይልም። በስልጣኑ አጋንንትን ይገዛል። ደዌ ላይ ስልጣን ነበረው። በደዌ ሁሉ ላይ በአጋንንት ሁሉ ላይ ምን ነበረው? ሙሉ ስልጣን ነበረው። ክብር ለስሙ ይሁን። ሙሉ ስልጣን። ስለዚህ የኢየሱስ ስም ደግሞ ይሄ ለቤተ ክርስቲያን የተሰጠ ትክክለኛ ስም ነው። ለቤተ ክርስቲያን የተሰጠ ስም፣ ቤተ ክርስቲያን አጋንንትን የምታወጣበት፣ ቤተ ክርስቲያን በሽተኞችን የምትፈውስበት፣ ቤተ ክርስቲያን የትኛውም በስራም ቢሆን በቃልም ቢሆን የምትፈጽምበት፣ ስራዋን የምታከናውንበት ሁሉ በማን? በኢየሱስ፣ በኢየሱስ። ለዚህ ነው ከሰማይ በታች ሌላ መዳን የለም ያለው፣ ሌላ መድኃኒት የለም ያለው፣ አልቦ ካልእ ሕይወት ያለው። ስለዚህ የኢየሱስ ስም አጋንንት የሚፈሩት ማንን? የኢየሱስን ስም። አንዳንድ ሰዎች አልፋ ኦሜጋ የኢየሱስ ስም እንደሆነ፣ ታቦት ላይ የተጻፈውን የኢየሱስ ስም እንደሆነ አድርገው ይተርካሉ። በፍጹም። አልፋ ኦሜጋ የግብር ነው። የግብር ነው። ምን ማለት ነው? ባህሪውን የሚገልጽበት ነው። የመጀመሪያና የመጨረሻ በአማርኛ። ስለዚህ ታቦት ላይ ምን ይጻፍ? የመጀመሪያና የመጨረሻ ብሎ መጻፍ። አልፋ ኦሜጋ የግሪክ ፊደላት ናቸው። በሌላ አገላለጽ እኛ ጋር መጥቶ ቢያስተምር፣ ኢትዮጵያ ውስጥ መጥቶ ቢያስተምር ኖሮ ኢየሱስ ምንድን ነው የሚለው? ሀና ፐ እኔ ነኝ ነው የሚለን። ሀና ፐ እኔ ነኝ ሲለን ምን እያለን ማለት ነው? ሀና ፐ ስሜ ነው እያለ ነው ወይ? አይደለም። ስሙ ኢየሱስ ነው። አጋንንት የሚወጡት በኢየሱስ ስም ነው። ማንም ሰው በአልፋ ወኦ ውጣ ብትሉት አይወጣም፣ በሽተኛም አይፈወስም። ወይ ስትጸልዩ በአልፋና በኦ ብላችሁ ብትጸልዩ በፍጹም እንቆቁልሽ ነው፣ ተረት ተረት ነው። ስለዚህ ይሄ ለመሸወድ ሆን ተብሎ በታቦት ላይ የተጻፈው እኮ የኢየሱስ ስም ነው ቢሏችሁ አትቀበሉ። የኢየሱስ ስም አይደለም። አልፋ ኦሜጋ ስሙ ሳይሆን ምኑ ነው ማለት ነው? መጀመሪያና መጨረሻ መሆኑን የገለጸበት ነገር ነው። ከኢየሱስ በፊት ማንም አልነበረም፣ ከኢየሱስ በኋላ ማንም የለም። ይህን ለማለት ነው። አልፋ ኦሜጋ ምኑ አይደለም፣ ስሙ አይደለም። እኔ እኔ ነኝ ያለበት ጊዜ አለ። እኔ እኔ ነኝ። እግዚአብሔር ራሱ እኔ እኔ ነኝ አለ። እኔ ነኝ ስሙ ነው እንዴ? እኔ ነኝ እናመሰግንሃለን እንላለን እንዴ? እኔ ነኝ ሆይ እንላለን እንዴ? አንልም። አልፋ ወኦ ሆይ ብለን እንጸልያለን እንዴ? አንጸልይም። ታዲያ ስሙ ከሆነ ለምን አልፋ ወኦ ሆይ እናመሰግናለን፣ አልፋ ወኦ ሆይ እንደዚህ እናደርጋለን ለምን አይሉ? በማዕድም ላይ ይሁን በየትኛውም ጸሎት ላይ ይሁን አልፋ ወኦ ሆይ ተባረክ ተመስገን ለምን አይሉ? ስሙ አይደለማ፣ የግብሩ ገላጭነት ነው። ክርስቶስ ሲባል የተቀባ መሲህ እንደሆነ ሁሉ። ስለዚህ ያ ማለት ደግሞ ምን ማለት ነው? አያችሁ፣ ያንቃአዱ ኩሉ ፍጥረት ያሉትን ውሸት ውሸት ሲደመር ውሸት፣ ሌላ ምን እንበል? ውሸት ብቻ ነው። የኢየሱስ ላይ ስንመጣም ይኸው አልፋ ጣዖት ነው። እንግዲህ ልንገራችሁ አይደል? ታቦቱ ጣዖት ነው። ስሙ ስላለ ነው የምንሰግደው ካላችሁ ስሙ የለውም። ለስሙ ክብር ለመስጠት ካስፈለገ ለምን ኢየሱስ ብለው አይጽፉትም? ወንድ ከሆነ አይጽፏትም።
አይጽፏትም። ምክንያቱ ውስጥ ለመሸወድ ነው የተፈለገ፣ ህዝቡን ለማጭበርበር ለማታለል ነው የተፈለገ። አልፋ ወኦ ምን እንደሆነ ከህዝቡም ከካህኑም ይሰወራል። ካህኑም ጠይቁት፣ እንዲህ አልፋ ወኦ ይላል ታቦት ላይ ምንድን ነው? አልፋ ወኦ ነው የሚለውና ምንድን ነው? ምን ማለት ነው ብላችሁ እስክጠይቁት የት ያውቋል? መጽሐፍ ቅዱስ ያነበበ ሰው ምናልባት አልፋ ኦሜጋ ቢል አልፋ ኦሜጋ የግሪክ ፊደላት ናቸው። ሀና ፐ። በእኛ ዘንድ ሀ የመጀመሪያ ነው፣ ፐ የመጨረሻው እንደሆነ ምናልባት እዚህ በጣም የተማራችሁ ሰዎች አላችሁ። ኤርምያ አንተ ታውቀዋለህ፣ ከኔ ይልቅ በደንብ ታውቀዋለህ። አልፋ ኦሜጋ። ሌሎቻችሁም አላችሁ ግሪክ የምታውቁ ካላችሁ እንደዛ ፊደሎች ናቸው። ያውም ደግሞ አልፋ ተብሎ የሚጻፍ አይደለም፣ አይደለም። የራሱ የሆነ ቅርጽ አለው። እሱ ሲሆን ነው ትክክለኛ ትርጉሙ የሚይዘው። ለአንድ ግሪካዊ ሰው እስኪ አስነብቡት፣ አልፋ ብላችሁ እስኪ አስነብቡት፣ አያውቀውም። ምክንያቱስ አልፋ አይደለማ፣ ይሄ አይደለማ አልፋ፣ ይሄ አይደለማ አልፋ። ስለዚህ ይሄ ከንቱ የሆነ ትርጉም ሰጡት እንጂ የኢየሱስ ስም ግን ኢየሱስ ነው። ይህንን ለመሸፈን ሲሉ ነው አልፋ ወኦ ምናምን ነገር እያሉ በጥንቆላ። ይኸው በዚህ እንትን ላይ መጽሐፈ ምንድን ነው አውደ ነገሥት ላይ አለ። በአውደ ነገሥት አልፋ ወኦ ቤጣ እያለ ብዙ አሌፍ ቤት ጋሜል እያለ የሚሄደውም ሁሉ አለዛ እንትኑ ላይ አውደ ነገሥት የጥንቆላ መጽሐፍ ላይ። ስለዚህ ኢየሱስ መድኃኒት ነው። ኢየሱስ አዳኝ ነው። አጋንንት የሚርበተበቱለት ስም፣ አጋንንት የሚንቀጠቀጡለት ስም፣ ደግሞም ከመላእክት በበለጠ መጠን አለ ዕብራውያን 1 ላይ። በጣም የሚገርም ነገር ዕብራውያን ምዕራፍ 1 ቁጥር 4 ላይ ምን አለ? እንዲህ አለ፣ የባህሪ ምሳሌ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው በሰማያት በግርማው ቀኝ ተቀመጠ አለና ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከማን? ከመላእክት አብዝቶ ይበልጣል ከመላእክት። ምክንያቱስ መላእክት አይደለም ከኢየሱስ ከሰውም በታች እንደሆኑ ምን ማድረግ ትችላላችሁ? ድርሳነ ዮሐንስ አፈወርቅን መመልከት ትችላላችሁ። የዐቢ ወልደ እጓለ እመሕያው እምነ መላእክት፣ የሰው ልጅ ከመላእክት ይልቅ ይበልጣል ይላል። ምዕመናን ይለዋል። ከዛ ደግሞ ምዕመናን ከመላእክት ይልቅ ይበልጣሉ። ለምን? በአርአያ እግዚአብሔር የተፈጠሩ ስለሆኑ፣ በእግዚአብሔር መልክ የተፈጠሩ ስለሆኑ። ሰው በእግዚአብሔር መልክ የተፈጠረ ነው። በእግዚአብሔር መልክ ማለት ገዥነት ነው፣ ስልጣን ነው፣ ርቀት ነው። እንትን ይቅርታ፣ ምንድን ነው? ርኅራሄ ነው፣ በጎነት፣ ቸርነት። እነዚህ ሁሉ መላእክት ዘንድ የሉ፣ ሰው ጋ ነው ያለው። መላእክት እጨዱ ካላቸው ያጭዳሉ፣ ግደሉ ካላቸው ይገድላሉ፣ አድኑ ካላቸው ደግሞ ያድናሉ። ከእግዚአብሔር ቃል ውጪ ሌላ በራሳቸው የሚራሩበት መንገድ የለም። በራሳቸው ርኅሩህ ሆን በፍጹም የለም። ዘግተው ነው የሚሄደው። ማነው ስሙ ያደረገውን አያችሁት አይደል? ማነው? ዘካርያስን እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ነገር ግን ይህችን የምስራች እነግርህ ዘንድ መጥቼ ነበረ፣ ስላልተቀበልከኝ ግን አለ ድዳ ትሆናለህ ብሎ ዘጋው። ጠቅላላ በብዙ መጽሐፍ ቅዱስ ላይ ኢየሩሳሌም ያጠፋት ዘንድ መልአክን ላከ እግዚአብሔር። ከዛስ እንደ ጉድ አጨደው ህዝቡን። በኋላ እግዚአብሔር ለህዝቡ ራራ። ምን አለ? ራራና ምን አለ? በቃ አለ። እሱ ቢሆን ዛፉንም ሁሉ ይጨርሰዋል።
ደህና አደራችሁ።
ተፈጥሯዊ ባህሪው ስለሆነ የለማ እንደዛ አይነት ተፈጥሯዊ ባህሪያቸው ስለሆነ። ስለዚህ ምን ልላችሁ ፈልጌ ነው፣ አሁንም ቢሆን የኢየሱስ ስም ከስሞች ሁሉ በላይ ነው።
እና አልፋ ወኦ፣ አልፋ ወኦ ወይም ደግሞ አልፋ ኦሜጋ የኢየሱስ ስም ነው የሚሉን ለምን አልፋ ወኦ ሆይ የሚል ቃል የለም። አልፋ ወኦ ሆይ እናመሰግናለን የሚል የለም፣ የለም እንደዛ አይነት ነገር። አቤት፣ ቆይ መጣ። በቃ እሺ ጨርሻለሁ።